በክርስቶስ ኢየሱስ የምወዳችሁና የማከብራችሁ ውድ ተመልካቾቻችን እንደምን ሰንብታችኋል? በጌታችን በኢየሱስ ክርስቶስ ስም ሰላምታዬ ይድረሳችሁ። ውድ ተመልካቾች፣ እግዚአብሔር ይህንን እድል ሰጥቶን ዘወትር በዚህ በቴሌቪዥን መስኮት ከእናንተ ጋር እንድገናኝ ደግሞም የእግዚአብሔርን ጸጋ እንዳካፍላችሁ በመቻሌ ዘወትር ሐሴት ይሰማኛል። እግዚአብሔርንም ከልቤ አመሰግናለሁ። ብዙዎቻችሁ በዚህ የትምህርት ፕሮግራም እንደምትጠቀሙና እንደምትታነጹ በተለያየ መንገድ ምስክርነታችሁን እሰማለሁ። እግዚአብሔርንም ስለዛ አመሰግናለሁ። በተለይ ከአንዳንድ ከማልጠብቃቸው ስፍራዎች መልእክቶች በሚመጡበት ጊዜ በእውነት ሁልጊዜ ልቤን ይነካኛል። የበለጠ ደግሞ ከእናንተ ጋር ለመገናኘት እንደገናም ደግሞ በእግዚአብሔር ጸጋ እናንተን ለመጥቀም የበለጠ ለመዘርጋት ለመትጋት እንድችል ያደርገኛል። እንደምታውቁት አንደኛ ቆሮንቶስ መልእክትን ምናልባት ለዚህ ዓመት ማለት እችላለሁ፣ ይህ ዓመት በኢትዮጵያን አቆጣጠር ከጀመረ ጀምሮ በዚህ ላይ ነው የቆየ ነው። አሁን ወደ ማገባደዱ እየደረስን ነው። ሁለት ምዕራፎች ናቸው የሚቀሩን። አሁን 15ኛው ምዕራፍ ላይ ዛሬ እንገባለን። የምንጀምረው ርዕሰ ጉዳይ በዚህ በአንደኛ ቆሮንቶስ ምዕራፍ 15 ላይ በጣም ወሳኝ ጉዳይ ነው። በእርግጥ ሁሉም ወሳኞች ናቸው። ነገር ግን የክርስትና እምነታችን መሰረት፣ የክርስትና እምነታችን ዋና ነገር በሆነው ጉዳይ ላይ ነው የምንነጋገረው። ያም ደግሞ የጌታችን የመድኃኒታችን የኢየሱስ ክርስቶስ በአካል ከሙታን መነሳት፣ ደግሞም ስለሚከተለው የአማኞች የቅዱሳን ትንሣኤ፣ ይሄ በአጠቃላይ የትንሣኤን ጉዳይ ነው ይሄ ክፍል የሚዳስሰው። እንደምታውቁት የአንደኛ ቆሮንቶስ መልእክት እንዲሁ ጳውሎስ ስለናፈቁት የጻፈላቸው ደብዳቤ አይደለም። እንዲሁ የሰላምታ ደብዳቤ፣ የአንጠፋፋ ደብዳቤ አይደለም። ነገር ግን በዚች ወንጌልን በሰበከባት በክርስቶስ ኢየሱስ በመሰረታት ቤተክርስቲያን ውስጥ፣ በቆሮንቶስ ከተማ በምትገኝ የእግዚአብሔር ቤተክርስቲያን ውስጥ ብዙ ችግሮች ተነስተዋል። እንደምታውቁት ከምዕራፍ 1 እስከ ምዕራፍ 6 ድረስ ባሉት ክፍሎች ላይ ስለተነሱት የተለያዩ አይነት ችግሮች ከቀሎኤ ከምትባለዋ ሴት ውስጥ ቤት ውስጥ ከሚኖሩ ሰዎችና እንደገናም ደግሞ ከምዕራፍ 7 አንስቶ በተጻፈለት ደብዳቤዎች ሐዋርያ ጳውሎስ የተነሱትን ጥያቄዎች በሙሉ ሲመልስ ቆይቷል። ስለዚህ የአንደኛ ቆሮንቶስ መልእክት ዓላማው ለተፈጠሩ ችግሮች ምላሽ የመስጠት ነው። Polemic ወይም ደግሞ apologetic ብለን የምንጠራው አይነት የደብዳቤ አጻጻፍ ነው። ስለዚህ ምላሽ የመስጠት ስልት ነው በዚህ ላይ ሐዋርያ ጳውሎስ ተከትሎ የምናየው። አሁንም ስለ ትንሣኤ ሐዋርያ ጳውሎስ የሚያነሳው የቆሮንቶስ ሰዎች ስለ ክርስቶስ ኢየሱስ ትንሣኤ ከዛም ስለሚከተለው ስለ አማኞችና ስለ ሌሎች ሁሉ ትንሣኤ እንዲያውቁ ትምህርት ለመስጠት ፈልጎ አይደለም። በእርግጠኝነት ይህንን ትምህርት አስቀድሞ ሰጥቷል። አንድ ዓመት ከ6 ወር በቆሮንቶስ በቆየባቸው ጊዜያት። ነገር ግን አሁን ችግር ተነስቷል። ችግሩ ምንድን ነው? በቁጥር በዚህ በምዕራፍ 15 ቁጥር 12 ላይ እንደምናነበው ክርስቶስ ከሙታን እንደተነሳ የሚሰበክ ከሆነ ከእናንተ አንዳንዶቹ ትንሣኤ ሙታን የለም እንዴት ይላሉ የሚል ቃል እናነባለን። ትንሣኤ ሙታን እንዴት የለም ይላሉ? ስለዚህ ትንሣኤ ሙታን የለም የሚሉ ሰዎች፣ ምዕመናን ወይም አገልጋዮች ወይም መሪዎች በቆሮንቶስ ቤተክርስቲያን ውስጥ ነበሩ። በእርግጥ እንደ ሌሎቹ ችግሮች የሁሉም የቆሮንቶስ አማኞች ችግር አይደለም። ምክንያቱም ከናንተ አንዳንዶቹ ይላልና። ስለዚህ የአንዳንዶቹ ችግር ነው። እነዚህ አንዳንዶቹ ምን ያህል እጁ ናቸው አናውቅም። ምን ያህል ደግሞ ወሳኝ የሆኑ ሰዎች ናቸው አናውቅም። ነገር ግን የአንዳንዶቹ ጉዳይ ነው። በእርግጥ እነዚህ አንዳንዶች ትንሣኤ ሙታን ይሄ በአካል መነሳት የሚባል ነገር የለም፣ ትንሣኤ ሙታን የለም፣ እንዲህ አይነት ነገር አትጠብቁ፣ ይሄ ሞኝነት ነው ብለው ይሉ ነበር። ስለዚህ ሐዋርያው ጳውሎስ ይሄንን ሐሳብ በብርቱ መመለስ ፈልጓል። የፈለገበትም ደግሞ ዋና ምክንያት ቀደም ሲል እንዳልኳችሁ በክርስትና እምነት ውስጥ የኢየሱስ ክርስቶስ ትንሣኤና የአማኞች ትንሣኤ ጉዳይ ምናልባት ቁጥር አንድ ጉዳይ ነው። ዋና ጉዳይ ነው። እምነታችን የተመሰረተበት ጉዳይ ነው። ስለዚህ በጥልቀት መልስ ሰጥቷል። በጣም አርኪ የሆነና ምናልባትም በእኛ የአዲስ ኪዳን አማኞች በዛሬው ዘመን ወይም በዘመናትም ሁሉ ከዛሬ 2000 ዓመት አንስቶ ስለ ትንሣኤ ሙታን ደፍረን የምንናገራቸውን ዋና ዋና ሐሳቦች ሐዋርያው ጳውሎስ ከተፈጠረው ከዚህ ችግር የተነሳ በሰጠው መልስ ውስጥ ነው ያገኘነው። ስለዚህ ለእኛ መልካም ሆኖልናል። ዛሬ ቀጥታ ገብተን እያንዳንዱን ክፍል አናይም። ምክንያቱም ይሄ ክፍል መግቢያ እንደሚያስፈልገው አስቤያለሁኝ እና መግቢያ ነው የምሰጣችሁ። ምንድን ነው ሐዋርያው ጳውሎስ ያደረገው? አጻጻፉን እናያለን። ከዛ ቀጥለን ግን በዋነኝነት ለምንድን ነው እነዚህ ሰዎች ትንሣኤ ሙታን የለም ብለው ያሉት? ምንድን ነው እንዲህ ያስባላቸው? ይህስ ነገር ደግሞ አሁን ዛሬ ከኛ ጋራ ምን ተዛምዶ አለው? እንዲህ አይነት ነገር እኛ ጋር አለ እንዴ? ካለስ ደግሞ እንዴት ነው የምንቀርፈው የሚለውን ሐሳብ እንመለከታለን። በቅድሚያ ልሰጣችሁ የምፈልገው ሐሳብ የኢየሱስ ክርስቶስ ትንሣኤ በመጀመሪያዊቱ ክፍለ ዘመን ቤተክርስቲያን ውስጥ ወይም በሐዋርያት ቤተክርስቲያን ውስጥ የነበረውን ጉልህ ስፍራ ላሳያችሁ እፈልጋለሁ። ዛሬ በጣም ብዙ ነገሮች አሉ። እንደምታውቁት በቤተክርስቲያን ውስጥ ትልቅ ስፍራ ያላቸው ብዙ ነገሮች አሉ። ምናልባት የክርስቶስ ትንሣኤ አይደለም። የክርስቶስ ትንሣኤ በጣም የሚታሰበው በዓመት አንዴ ሚያዝያ ውስጥ የትንሣኤ በዓል ብለን በምናከብረው በዓል ውስጥ ነው። ነገር ግን በመጀመሪያው ክፍለ ዘመን እንደዚህ አልነበረም። አንደኛ ሐዋርያት የተጠሩት ለምንድን ነበር? ለምንድን ነው የተፈለጉት ብለን ስንጠይቅ የምናገኘው መልስ የኢየሱስ ክርስቶስ የትንሣኤው ምስክሮች እንዲሆኑ ነው። ብዙ ጊዜ እኛ ስለ ምስክርነት ስናስብ ለምሳሌ ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 1 ላይ ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ ሲል የሚመስለን ምንድን ነው? ኢየሱስ ይወድሃል፣ ስለ ኃጢአትሽ ሞቷል፣ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው፣ ከሙታን ተነስቷል አይነት ምስክርነት፣ ይሄ እኛ በየቦታው የምንነግረውን አይነት ምስክርነት ብቻ ነው የምናስበው። ግን ይሄ እንዳለ ሆኖ በዋነኝነት እነዚህ ሐዋርያት ያስፈለጉት ምን አይነት ምስክርነት እንዲሰጡ ነው? ኢየሱስ ክርስቶስ በአካል ከሙታን መነሳቱን እንዲመሰክሩ ነው። ለዚህ ነው ስማቸውም የትንሣኤው ምስክሮች ናቸው። የትንሣኤው ምስክሮች ናቸው። ስለዚህ በአገልግሎታቸውም ውስጥ በጉልህ የምናየው ነገር የክርስቶስ ኢየሱስን በአካል ከሙታን መነሳት አበክረው ይናገሩ ነበር። ሐዋርያትም የኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበር። ታላቅም ሞገስ ነበረባቸው፣ ሰዎቹም ይፈሯቸው ነበር ይላል ሐዋርያት ሥራ ምዕራፍ 3 ላይ ሄደን ስንመለከት። ይሄ አንዱ ነገር ነው። ለምሳሌ ሐዋርያው ጳውሎስ ጌታ በደማስቆ መንገድ ታይቶታል። እዚህም ላይ እሱም ያነሳዋል። እና ማን የታየው ካልን በአካል ከሙታን የተነሳው ኢየሱስ ክርስቶስ ነው የታየው። እርሱ ነው የሾመው፣ እርሱ ነው የላከው። ስለዚህ ሐዋርያው ጳውሎስ ሁልጊዜ የኢየሱስ ክርስቶስን ትንሣኤ አግልቶ አግልቶ ይናገር ነበረ። ለምን? ምክንያቱም ዋናው ሐዋርያ ያሰኘው ነገር ሌሎችም እኮ ወንጌል ሰብከዋል፣ ሌሎችም እኮ ቤተክርስቲያን ተክለዋል፣ ሌሎችም እኮ ደክመዋል። ነገር ግን ሐዋርያ ያሰኘው ነገር ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ተገልጦለት በአካል ታይቶት፣ ምክንያቱም ያየው በራእይ አይደለም፣ በመንፈስ አይደለም፣ በአይነ ስጋው ነው ያየው። እንደዛ መሆኑን ደግሞ የምናውቀው በማየቱ ምክንያት አይኑ ታውሯል። በኋላም ደግሞ እንደ ቅርፊት ያለ ነገር ከአይኑ ላይ ወድቆለት እንደተፈወሰ እናውቃለን። ስለዚህ ከዚህ የምንረዳው ምንድነው?
ታስታውሱ እንደሆነ በሐዋርያት ሥራ ውስጥ በየትም ስፍራ ሐዋርያ ጳውሎስ በእስራኤል ሕዝብ ፊት ቢሆን፣ በንጉሥ አግሪጳ ፊት ቢሆን፣ በሌሎችም ፈራጆች ፊት ሲቆም ሁልጊዜ የሚያነሳው የደማስቆ ልምምዱን ነው። ለምንድን ነው የሚያነሳው የደማስቆ ልምምዱን? በቃ እሱ የዳነበት ነገር ስለሆነና ሁሌ ስሜቱን ስለሚነካው አይደለም። ነገር ግን ኢየሱስ ክርስቶስ ተነስቷል፣ አይቼዋለሁ፣ ተናግሮኛል፣ ድምፅ በጆሮዬ ሰምቻለሁ፣ በስጋ ዓይኔ አይቻለሁ፣ ደግሞም ልኮኛል፣ ሾሞኛል የሚለውን ለማስረገጥ ስለሚፈልግ ነው። የመጀመሪያውን ክፍለ ዘመን ቤተክርስቲያን በምናስብበት ጊዜ የትንሣኤ በዓል ለነሱ አውደ ዓመት አይደለም። አውደ ዓመት ማለት ዓመት ዞሮ የሚመጣ ማለት ነው። አውድ ዙር ማለት ነው። ስለዚህ አውደ ዓመት ዓመት ዞሮ ማለት ነው። ለመጀመሪያዊቱ ክፍለ ዘመን ቤተ ክርስቲያን የትንሣኤ በዓል አውደ ሳምንት ነው፣ አውደ ዓመት አይደለም። ምክንያቱም ልብ ካልን በዚያን ዘመን ሰንበት ቅዳሜ ነው። ምክንያቱም መጽሐፍ ቅዱስ በብሉይ ኪዳን የሚለው ሰንበት ቅዳሜ መሆኑ ምንም ክርክር የለበትም። አይሁዳውያንም የሚያከብሩት ቅዳሜ ነው። ምክንያቱም ለቀኖች እነሱ ተራ ቁጥር ነው የሚሰጡት። ለምሳሌ እሁድ እነሱ ዮም ሪሾን ነው የሚሉት። ዮም ማለት ቀን ነው፣ ሪሾን መጀመሪያ ማለት ነው። ስለዚህ ዮም ሪሾን ይላሉ። ማክሰኞ ሲሉ ደግሞ የመጀመሪያው ቀን፣ ሁለተኛው ቀን፣ ሶስተኛው ቀን፣ አራተኛው ቀን፣ አምስተኛው ቀን፣ ስድስተኛው ቀን ይሉና ልክ ቅዳሜ ሲመጣ ሻባት ይላሉ። ሰባት ማለታቸው ነው። ሰባተኛው ቀን ነው። እኛም ለነገሩ የተቀራረበ ነው። ምክንያቱም ከግዕዙ የመጣው እሁድ አሃድ ከሚለው ወይም ደግሞ አሃዱ ከሚለው ጋር የተያያዘ ነው። አንድ ማለት ነው። አንዳንዶቹም ቀኖችም ስናያቸው ለምሳሌ ረቡዕ 4 ቁጥርን ነው የሚያመለክተው። ሐሙስ 5 ቁጥርን ነው የሚያመለክተው። እንዲህ እያለ ነው የሚሄደው። ስለዚህ ቅዳሜ ነው ሰንበት። ነገር ግን ኢየሱስ ክርስቶስ የተነሳው በሰንበት ማግስት ማለትም በሳምንቱ መጀመሪያ ዮም ሪሾን እሁድ ቀን ማለት ነው። ስለሆነ ምንድን ያደረጉት በዚያን ዘመን በእሁድ ቀን በዮም ሪሾን ወይም ደግሞ በሳምንቱ የመጀመሪያ ቀን ኢየሱስ ክርስቶስ በተነሳበት ቀን መገናኘት ጀመሩ ማለት ነው። እና በዚያ እየተሰበሰቡ፣ ምክንያቱም ይሄንን ለማወቅ ከፈለጋችሁ በሚቀጥለው ምዕራፍ በምዕራፍ 16 ላይ ስለ ገንዘብ መዋጮ ሐዋርያው ጳውሎስ መመሪያ በሚሰጣቸው ጊዜ ምንድን ነው የሚለው? እኔ ስመጣ ይህ የገንዘብ ማዋጣት ያን ጊዜ እንዳይሆን ከእናንተ እያንዳንዱ በሳምንቱ በፊተኛው ቀን እንደ ቀናው መጠን እያስቀረ በቤቱ ያስቀምጥ። በሳምንቱ በፊተኛው ቀን፣ የሳምንቱ የፊተኛው ቀን ወይም የመጀመሪያው ቀን ዮም ሪሾን ነው፣ እሁድ ነው። ስለዚህ ይሄ የእሁድ መሰባሰብ ምክንያት እንዲህ ዝም ብሎ ከምዕራቡ ዓለም የመጣ አይደለም። ነገር ግን የዚህ ዓላማ በመጀመሪያው ክፍለ ዘመን ሐዋርያት ወይም ደግሞ በየቦታ የነበሩት አብያተ ክርስቲያናት የሚሰበሰቡት እሁድ ነው። እሁድ መሰብሰባቸው ምክንያት ደግሞ ጌታ ኢየሱስ ክርስቶስ የተነሳበት ቀን ስለሆነ ነው። ከዚያም ባሻገር ደግሞ መመልከት ካስፈለገን ለምሳሌ ሐዋርያው ዮሐንስ በፍጥሞ ደሴት በጌታ ቀን በመንፈስ ነበርኩ ብሎ ይላል። የጌታ ቀን ሲባል ሁለት ነገር ነው የሚታሰበን። አንደኛው ጌታ ኢየሱስ ክርስቶስ ከሙታን የተነሳበት ቀን ነው። ሁለተኛው ደግሞ ጌታ ኢየሱስ ክርስቶስ ዳግመኛ የሚመጣበትና እኛ የምንነሳበት ቀን ነው። ያም ቀን የክርስቶስ ትንሣኤ ነው። ምክንያቱም ራስ ተነስቷል፣ አካል አልተነሳችም ገና፣ ማለት በስጋ በመንፈስ ነው እንጂ። ስለዚህ በአካሉ በምትነሳበት ቀን ስለሆነ እሱም የጌታ ቀን ነው። ስለዚህ የጌታ ቀን የሚሉትን እነዚህን ሁለቱን በተለዋዋጭ ጥቅም ላይ የዋሉት ኢየሱስ ክርስቶስ የተነሳበትና እኛ የምንነሳበት ቀን ነው። ስለዚህ በጌታ ቀን በመንፈስ ነበርኩ ሲል ያኛውን ሊያመለክት አይችልም። ምክንያቱም ያኛው ቀን ቀኑንም ሰዓቲቱንም የሚያውቅ የለም። ጌታ ኢየሱስ ዳግመኛ የሚመጣበትና እኛ የምንነሳበትን። ስለዚህ ማንም ያንን ስለማያውቅ የጌታ ቀን የሚለው ዮሐንስ እሁድ ቀንን ነው። እንደዚህ እያልን ካሰብን ምንድን ነው የሚያደርጉት? በየሳምንቱ በመጀመሪያው ቀን ወይም በፊተኛው ቀን እሁድ ይሰባሰባሉ። ምንድን ነው ተሰብስበው የሚያደርጉት? Celebrate ነው የሚያደርጉት። በዓል ነው የሚያደርጉት። አምልኮ ነው፣ ዝማሬ ነው። ከዛ ደግሞ በየሳምንቱ ሲገናኙ የጌታን ራት ይወስዳሉ። ምንድን ነው የጌታን ራት? ምክንያቱም ስትሰባሰቡ ለመታሰቢያ አድርጉት ስላለ ሁልጊዜ ያስቡታል። ጌታ ሆይ እኛ እኮ ወደዚህ የትንሣኤ ሕይወት ውስጥ የገባ ነው። ዛሬ በአካል ባይሆንም እንኳ በመንፈስ ወደ ትንሣኤ ሕይወት ውስጥ ገብተን አዲስ ፍጥረት ሆነን የእግዚአብሔር ልጆች ሆነን በመንፈስ ቅዱስ ተሞልተን በደስታ በሰላም በፍቅር በመንግስት ውስጥ እንደዚህ ሐሴት የምናደርገው አንተ በመስቀል ላይ ያን ዋጋ ለመክፈል ፈቃደኛ ስለሆንክ ነው። አንተ በመስቀል ላይ ደምህን ባታፈስ ስጋህን ባትቆርስ ኖሮ እኛ እኮ ዛሬ እዚህ ህይወት ውስጥ የመግባት እድል አይኖረንም ነበር። አሁን ይሄንን ደስታ እየተካፈልን ነው። ምክንያቱም የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስም የሆነ ደስታ ናት ተብሎ በሮሜ ምዕራፍ 14 ላይ ተጽፏልና በዚህ ደስታ ውስጥ ያለነው አንተ ስጋህን ከመቁረስህ ደምህን ከማፍሰስህ የተነሳ ነው። ስለዚህ እናስብሃለን፣ አንረሳም፣ እናስታውሳለን እያሉ ነው የጌታን ራት የሚወስዱት። ግን የሚያስቡት በመቆራመድ በሐዘንና እንደው በጭንቀት አይደለም። አንዳንድ ጊዜ እንደምናደርገው የሚያስቡት በደስታ ነው። ይሄን ስላደረክ እኛ እዚህ ውስጥ ገባን፣ እዚህ ህይወት ውስጥ ሃሌሉያ በማለት ማዕዱን ራቱን ይካፈላሉ። ስለዚህ የጌታ ኢየሱስ ክርስቶስ ትንሣኤ በዚያን ዘመን በየሳምንቱ ይከበር ነበር፣ በዓመት አንዴ አይደለም። በእውነት እግዚአብሔር ይርዳን። የእኛም አብያተ ክርስቲያናት ትንሣኤን ሚያዝያ ውስጥ በዓመት አንዴ ሳይሆን በየሳምንቱ የምናከብረው እንዲሆን፣ ምክንያቱም የክርስትና እምነት ትኩረት ነው ወገኖቼ፣ የአዲሱ ፍጥረት ጅማሬ ነው። የእግዚአብሔር የተስፋ ቃል ሁሉ ፍጻሜ ነው። በጣም የሚገርማችሁ ነገር ስለ ኢየሱስ ክርስቶስ ሞት ብዙ የተነገሩ ትንቢቶች አሉ። ነገር ግን የሚበዛው ስለ ትንሣኤውና በትንሣኤው ምክንያት ስለሚመጣው ነገር የተነገረው ነው በብሉይ ኪዳን የሚበዛው። ለምን ካልን የኢየሱስ ክርስቶስ የመስቀል ሞት ፍጻሜ አይደለም፣ መንገድ ነው። ፍጻሜው ግን ትንሣኤው ነው። ስለዚህ እግዚአብሔር የሰጠው ተስፋ በብሉይ ኪዳን ዘመን የኢየሱስ ክርስቶስ ሞት አይደለም። አዎ ስለ ሞቱ ተነግሯል። ነገር ግን ተስፋ አድርጎ የሰጠው ከጥንት ዘመን ጀምሮ በነቢያት አፍ በቅዱሳት መጻሕፍት ሲናገር የኖረው የኢየሱስ ክርስቶስን ትንሣኤ ነው። እዚህ ጋር ነገር ከቆሮንቶሶች ጋር አያይዤ ልንገራችሁ። የቆሮንቶስ ሰዎች ኢየሱስ ክርስቶስ አልተነሳም እኮ አላሉም። የሚገርመው ነገር ያሉት ምንድነው? ወደፊት ትንሣኤ የለም ነው ያሉት እንጂ በኢየሱስ ክርስቶስ ትንሣኤ እኮ ያምናሉ። ኢየሱስ ክርስቶስ ተነስቷል። ነገር ግን እኛ አንነሳም ነው ነገራቸው። ይሄንን ደግሞ ከምን ጋር ልናያይዘው እንችላለን? በሁለተኛ ጢሞቴዎስ ላይ ሐዋርያው ጳውሎስ የሚላቸው ሄሜኔዎስና ፊልጦስ ከእውነት ስተው የብዙዎችን እምነት የሚገለብጡ ቃላቸው እንደ ጭንቁር ይባላል የሚላቸው ሰዎች ምንድነው የሚያስተምሩት ብለን ስንል ትንሣኤ ካሁን በፊት ሆኗል ብለው የብዙዎችን እምነት ይገለብጣሉ። ምን ማለት ነው? አዎ ኢየሱስ ክርስቶስ ተነስቷል፣ አለቀ። ስለዚህ እኛ አንነሳም ነው የሚሉት። ነገር ግን በመጀመሪያ ክፍለ ዘመን ቤተክርስቲያን ውስጥ ትንሣኤን በሚያከብሩበት ጊዜ የሚያከብሩት ኢየሱስ ስለተነሳ ብቻ አይደለም። አሁን ተመልከቱ፣ በዓመት አንዴ ቆጥረን በምናከብር የትንሣኤ በዓል ማንንም ሰው ብትጠይቁ ምንድነው ለአንተ ትንሣኤ ብትሉ ኢየሱስ ክርስቶስ ተነስቷል ሊላችሁ ይችላል። ነገር ግን የምናከብረው ያኮ ያለፈ ነው የኢየሱስ ክርስቶስ ትንሣኤ። ያንን የምናከብረው ግን አንድ ታላቅ ነገር አመልካች ስለሆነ ነው። ያም ደግሞ ኢየሱስ ክርስቶስ ከሙታን በመነሳቱ ምክንያት ለሕያው ተስፋ፣ ለማይጠፋ እድፈት ለሌለበት ለዘላለማዊ ርስት ዳግመኛ የተወለድን እኛ በመጨረሻው ቀን በስጋ እንደርሱ ስለምንነሳ ነው። በዚሁ በአንደኛ ቆሮንቶስ ምዕራፍ 6 ላይ ታስታውሱ እንደሆነ ሐዋርያው ጳውሎስ ምን ብሎ ነበር? እግዚአብሔር ኢየሱስ ክርስቶስን አስነሳ፣ የእኛንም ስጋ በኃይሉ ያስነሳዋል ብሎ የኢየሱስ ክርስቶስ ትንሣኤ ሲታሰብ የእኛም ትንሣኤ ተነጥሎ እንደማይታይና እነዚህ ሁለቱ የአንድ ሳንቲም ሁለት ገጽታዎች መሆናቸውን ያመለክተናል። በመሰረቱ እግዚአብሔር ኢየሱስ ክርስቶስን ከሙታን ያስነሳው ለኛ ነው። ምክንያቱም አንደኛ እኛን ስለማጽደቅ ከሙታን የተነሳውን ይላል ሮሜ ምዕራፍ 4 ላይ መጨረሻ ሄደን ስንመለከት እኛንም ስለማጽደቅ ከሙታን የተነሳውን ይላል። ሁለተኛ ነገር ደግሞ የኢየሱስ ክርስቶስ ትንሣኤ ለኛ ያለውን ጠቀሜታ ስንመለከት ሐዋርያት ሥራ ምዕራፍ 13 ላይ ሐዋርያ ጳውሎስ የፊስዲያ በምትሆነው በአንጾኪያ ወንጌልን በአይሁድ ምኩራብ ሲሰብክ ያለው ነገር ምንድነው? እኛም ለአባቶች የተነገረውን ተስፋ የምስራቹን እንሰብክላችኋለን። በሁለተኛው መዝሙር ደግሞ እግዚአብሔር አንተ ልጄ ነህ እኔ ዛሬ ወልጄሃለሁ ብሎ እንደተናገረ ኢየሱስ ክርስቶስን ከሙታን አስነስቶ ይህን ተስፋ ለኛ ለልጆቻቸው ፈጽሞልናል ብሎ ይላል። ስለዚህ የኢየሱስ ክርስቶስ ትንሣኤ ለኛ ነው። ዋናው ነገር ደግሞ እንነሳለን። ለእንነሳለን ብለን ትንሣኤ ተስፋ ብቻ ሳይሆን ሕያው ተስፋ እንዲሆን ያደረገልን ምንድን ነው ለኛ ካልን ኢየሱስ ክርስቶስ መነሳቱ ነው። ተረጋግጧል። ምክንያቱም በሐዋርያት ሥራ ምዕራፍ 17 ላይ በአቴና ሐዋርያው ጳውሎስ ወንጌልን በሰበከ ጊዜ ያለው ነገር ምንድን ነው? ይህም ኢየሱስ ክርስቶስን ከሙታን በማስነሳቱ አረጋግጦታል ይላል። ወደፊት ትንሣኤ መኖሩን ኢየሱስ ክርስቶስን ከሙታን በማስነሳት አረጋግጦታል። ስለዚህ የትንሣኤ ጉዳይ ለኛ ዋና ጉዳይ መሆን አለብን። ለምሳሌ ሐዋርያው ጳውሎስ በጣም የሚደነቅበት ሊያውቀውም የሚፈልገው ነገር ሊለማመደው የሚሻው ነገር ምን እንደሆነ በፊልጵስዩስ ምዕራፍ 3 ላይ ሲናገር ምንድን ነው የሚለው? እርሱንና የትንሣኤውን ኃይል አውቅ ዘንድ ወደ ሙታን ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው በመከራው እንድካፈል እወዳለሁ ብሎ ይላል። እርሱንና የትንሣኤውን ኃይል አውቅ ዘንድ በጣም የሚገርም ነገር ነው። ስለዚህ ወገኖቼ አንድ የምለው ነገር ምንድን ነው? የኢየሱስ ክርስቶስ ትንሣኤ በዓላችን፣ የሁል ጊዜ በዓላችን፣ በተለይ በሳምንት አንዴ በቤተ ክርስቲያን እሁድ ዕለት ስንገናኝ celebrate ልናደርገው የሚገባው ነገር የኢየሱስ ክርስቶስን ትንሣኤ ነው። ሌላውን ሁለተኛውና ደግሞ ከዚህ ክፍል ጋር ተያያዥ የሆነውን ላነሳ የምፈልገው ነገር ለምንድን ነው እነዚህ ሰዎች ይሄንን ያሉት? አንድ ቁጥር ላንብብላችሁ ከምዕራፍ 15 ቁጥር 33 ላይ ነገ እንሞታለንና እንብላና እንጠጣ፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋል። በጽድቅ ንቁ፣ ኃጢአትንም አትስሩ፣ እግዚአብሔርን የማያውቁ አሉና አሳፍራችሁ ዘንድ ይህን እላለሁ። ሐዋርያው ጳውሎስ ይሄንን ስለ ትንሣኤ የጻፈው አሳፍራችሁ ዘንድ ነው የሚለው፣ በተለይ እነዚያን አንዳንዶች። ምክንያቱም ደግሞ ምንድን ነው እነዚህ ሰዎች አባባል አላቸው። ትዝ ይላችሁ እንደሆነ ምዕራፍ 6 አካባቢ ስንመለከት ምዕራፍ 8ም 10ም ላይ ይሄ ነገር ተነስቷል። ሁሉ ተፈቅዶልኛል ይሉ ነበር። ይሄ የነሱ የፍላስፎቻቸው አባባል ነበር፣ ከዛ ከጥበበኞች ከሚሏቸው ዘንድ ያመጡት። ስለዚህ አሁንም ሌላ አባባል ደግሞ እናያለን። ነገ እንሞታለንና እንብላና እንጠጣ። ስለዚህ ሐዋርያው ጳውሎስ ምንድን ነው እያለች የእነዚህ ሰዎች አስተሳሰብ ምንድን ነው ወገኖቼ? የግሪክን ባህል፣ የግሪክን ሃይማኖት፣ የግሪክን ፍልስፍና ወደኋላ ሄደን ስንመለከት በነ ሶቅራጥስ በነ ፕሉቶ ይነገር የነበረው ዋና የፍልስፍና እምነት መሰረቱ ምንድን ነው ካልን ይሄ ስጋ፣ ይሄ ሰውነት ወይም ደግሞ ማንኛውም ቁሳዊ የሆነ ነገር ሁሉ ክፉ ነው፣ በኃጢአት የተበከለ ነው፣ እግዚአብሔርን ደስ የማያሰኝ ነው፣ ፈጣሪ የማይፈልገው ነው። ይልቅ ሰው መንፈስ አለው። ስለዚህ ትልቁ ነገር መንፈስ ነው። መንፈሱ ንጹሕ ከሆነ፣ መንፈሱ ቅዱስ ከሆነ ትልቁ ነገር እሱ ነው። ስለዚህ መንፈሳዊ መሆን ማለት ምን ማለት ነው? ይሄንን ስጋ መናቅ ነው። ይሄንን ስጋ ወደ ጎን ማድረግ ነው። ለዚህ ስጋ ብዙ አለማሰብ ነው፣ አለመጨነቅ ነው የሚል አስተምህሮ ነበራቸው። ምክንያቱም የፈጣሪ ዓላማ ይሄ ክፉ ስለሆነ ይሄ ግዑዙ ዓለም ወይም ቁሳዊው ዓለም አንድ ቀን ያጠፋዋል። ለእኛም በዚህ ክፉ በሆነ ቁሳዊ አካል ውስጥ መገኘት ወይም መኖር እስር ቤት እንደመኖር ነው። አሁን እስር ቤት ውስጥ ነው ያለነው፣ ታስረናል። መንፈሳችን በዚህ ስጋ ውስጥ ታስረዋል። ነገር ግን አንድ ነፃ አውጪ አለን ተስፋ የምናደርገው፣ ያም ነፃ አውጪ ሞት ነው። ሞት መጥፎ ነገር አይደለም፣ ሰው ነፃ የሚወጣበት ነው። ስለዚህ እንደዚህ አይነት አስተምሮ ነበረው። መጨረሻም ላይ እንዲገደል ሲወሰን መርዝ እንዲጠጣ ነው የተደረገው እና አንድ የታወቀ ስዕል አለ። ሶቅራጥስ ደቀ መዛሙርቱ በተሰበሰቡበት ፕሉቶም አጠገቡ ባለበት ከደቀ መዛሙርቱ አንዱ የሆነው ያንን መርዝ በፈገግታ ሲጠጣ በአልጋው ላይ ሆኖ የሚያሳይ አለ እና በታሪክም ውስጥ ደግሞ ሲሞት እንኳን ፈገግ ብሎ ነው የሞተው፣ ስቆ ነው የሞተው ተብሎ ይባላል። ስለዚህ የግሪክ እምነት የተመሰረተው በዚህ ላይ ነው። ታዲያ ከዚህ ፍልስፍና የመጡ አንዳንዶች በክርስቶስ ኢየሱስ ሞትና ትንሣኤ ካመኑም በኋላ ምን አይነት ተግዳሮት ነበረባቸው? ወደዚህ ይሳቡ ነበርና Gnosticism የሚባለው የስህተት ትምህርት፣ ማለትም የክርስትናን እምነት ከአይሁድ እምነትና ከአይሁድ ሕግና ከግሪክ ፍልስፍና ጋር አጣምሮ የሚይዝ በስህተት የተሞላና የመጀመሪያው ክፍለ ዘመን ሐዋርያት በተለይም ደግሞ እነ ጳውሎስ፣ እነ ጴጥሮስና እነ ዮሐንስ፣ በተለይም ዮሐንስ ብዙ የተጋፈጠው የስህተት ትምህርት ይሄ የኖስቲሲዝም ትምህርት ነው። ስለዚህ ይህ የዚህ ትምህርት አደጋ ነው እነዚህም ሰዎች ላይ የተከሰተው። ምክንያቱም ስለ ትንሣኤ ሙታን ሲታሰብ ለነዚህ ሰዎች፣ እንዲህ ለሚያምኑ ሰዎች ወይም ደግሞ ለግሪክ ፈላስፋን በሙሉ በጣም ለመቀበል የሚያስቸግራቸው ምንድን ነው? እኛ የተማርነው ከልጅነታችንና የምናውቀው ለሰው አርነቱ፣ ነፃነቱ፣ ዳግም ልደቱ ከዚህ ስጋ ውስጥ መውጣቱና እዚያ ንጹሕ የሆነ መንፈሳዊ ዓለም ውስጥ በመንፈስ መግባቱ ነው ብለን ነው። እንደገና ደግሞ ተመልሶ ሰው እዚህ እስር ቤት ውስጥ፣ እዚህ ክፉ ነገር ውስጥ፣ እዚህ ቁስ ውስጥ እንዴት ተመልሶ ይገባል ትላላችሁ በሚል ነው የማይቀበሉት። ከዚህም የተነሳ በሐዋርያት ሥራ ምዕራፍ 17 ላይ ስለ ትንሣኤ ሙታን በነገራቸው ጊዜ አንዳንዶቹም አፌዙበት ተብሎ የተጻፈው ለዚህ ነው። ምክንያቱም ከግሪክ ፍልስፍና ጋር ፈጽሞ የማይገናኝ ስለሆነ። ስለዚህ እነዚህ ሰዎች ትንሣኤን መቀበል ያስቸግራቸዋል። ምክንያቱም በዚህ በስጋ የሚሰራ ኃጢአትም ቢሆን ምንም አይደለም። ኃጢአት ብትሰራ በዚህ በስጋ ምንም አትሆንም። ምክንያቱም ይሄ በቃ እግዚአብሔር የሚያጠፋው ነው። ዋናው መንፈስ ንጹሕ ይሁን ብቻ ነው የሚሉት። ለዚህ ነው ነገ እንሞታለንና ዛሬ እንብላና እንጠጣ፣ አትሳቱ፣ ክፉ ባልንጀርነት መልካሙን አመል ያጠፋዋል እና ኃጢአት አትስሩ፣ በጽድቅ ንቁ ብሎ ይላቸዋል። እና የኃጢአትንም ዝንባሌ የሚያመጣ ሆኖ ተገኝቷል። መጨረሻዬ ላይ ይህንን ማንሳት እፈልጋለሁ። እናስ በእኛ ዘንድ ስለ ትንሣኤ ያለን ትኩረት ምን ያህል ነው? ወገኖቼ የክርስቶስን ትንሣኤ ስናስብ ምን ያህል ሁልጊዜ የእኛን ትንሣኤ እናስባለን? ምን ያህል በየጉባኤዎቻችን እናከብረዋለን? አንድ ትልቅ ችግር አለብን። ያም ደግሞ ምንድን ነው? ብዙ ጊዜ የሚገባን ነገር እኔ በቃ ሞታለሁ፣ ከዚህ ከቁርበቴ፣ ከዚህ ከስጋዬ፣ ከዚህ ድንኳን እወጣለሁ፣ ከዚያም በኋላ ደግሞ ነፍሴ ወደ ጌታ ትሄዳለች፣ ለዘላለም በጌታ ዘንድ እኖራለሁ ብለን እንላለን እና እንረሳዋለን ትንሣኤን። ወገኖቼ ሳናውቀው ወደ እነዚያ የኖስቲሲዝም ትምህርት ወይም ደግሞ አሁንም ወዳሉ የተለያዩ የሩቅ ምስራቅ ትምህርቶች ሳናቀው እንጠጋለን። በቃ እዛ ነፍስ ሆነን እንኖራለን እና የምናስበው ምንድነው? በሰማይ በቃ ነፍስ ሆነን በጌታ ዘንድ መኖርን ነው። እና አስቡት እስቲ እንደ ነፍሳት ሆኖ መኖር። እንዲያውም አንዳንድ ጊዜ እንዲሁ ሰዎችን ፈገግ ለማድረግ የምለው ነገር አለ። በዚህ ዘመን ወጣቶች እንደሚጠራሩት እኛም እዛ ስንገናኝ ነፍሱ ነፍሱ እየተባባልን የምንጠራራ እስኪመስለን ድረስ ከዚህ ከስጋችን ወጥተን ነፍሳችን ለዘላለም በጌታ ዘንድ መኖሯን የምናስበው ያ ትክክለኛ ትምህርት አይደለም ወገኖቼ። አዎን ነፍሳችን ከስጋችን ትወጣለች፣ በጌታ ዘንድ ትሆናለች። ስጋችን በአፈር ውስጥ ያርፋል፣ ያንቀላፋል። ነገር ግን ኢየሱስ ክርስቶስ ይመጣል። ሃሌሉያ! እኛም በኃይል በክብር በግርማ በሞገስ እንነሳለን። ወገኖች ሐዋርያ ጳውሎስ በዚህ ክፍል ላይ የሚያስተምረው ይሄንን ነው። ከ1 እስከ 2፣ ከ3 እስከ ተወሰኑ ክፍሎች ድረስ ማን ነው የተነሳው የሚለውን ይነግረናል። ቀጥሎ ምንድን ነው ትንሣኤ የሚለውን ይነግረናል። ከዛ በኋላ ደግሞ መቼ ነው ትንሣኤ የሚለውን፣ በመቀጠል ለምንድን ነው ትንሣኤ፣ ከዛ በኋላ እንዴት ነው ትንሣኤ፣ መጨረሻ ላይ እና ስለዚህ ምን እናድርግ ወይም ምን እንሁን የሚለውን ይነግረናል። እንግዲህ በጥልቀትና በስፋት በሚቀጥሉት ፕሮግራሞቻችን ላይ እናየዋለን። እስከዛው ድረስ ግን ሰዓታችን ስለሚገድበን በዚህ እሰናበታችኋለሁ። እግዚአብሔር ከእናንተ ጋር ይሁን። ደህና ቆዩ።